በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? አሚን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። በባለፈው በነገረ ሃይማኖት መግቢያ ክፍል አንድ ትምህርታችን ላይ ሃይማኖት ምን ማለት እንደሆነና የሃይማኖትን ምንነት ከሚገልጡ ነጥቦች መካከል አምስቱን ተመልክተን ስድስተኛውን እንመለከታለን ብለን በይደር ቆይተን ነበረ። ዛሬ ደግሞ በነገረ ሃይማኖት መግቢያ ክፍል ሁለት ትምህርታችን ላይ ከስድስተኛው ጀምሮ እንግዲህ የምንመለከት ይሆናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ሃይማኖት ምንድን ነው ብለን ስንመለከት ባለፈው አንደኛ ሃይማኖት ምንድን ነው አልን። አንደኛ የተሰጠ ነው አልን። ሁለተኛ ሃይማኖት የሚቀበሉት ነው አልን። ሶስተኛ ሃይማኖት እማናየውን ነገር የሚያስረዳ ተስፋ የምናደርገውን የሚያስረግጥ ነው አልን። ተስፋ የምናደርገውን የሚያስረግጥ እማናየውን ነገር የሚያስረዳ ነው አልን። አራተኛ ሃይማኖት ምንድን ነው ብለን ስንጠይቅ መሰረት ነው አልን። አምስተኛ ደግሞ ሃይማኖት ምንድን ነው ስንል ሃይማኖት እግዚአብሔርን ደስ የምናሰኝበት ነው ብለን ተመልክተን ነበረ። ዛሬ ደግሞ ከስድስተኛው ጀምረን የምንመለከት ይሆናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀቱን፣ ጥበቡን፣ ማስተዋሉን ለሁላችንም ያድለን። ስድስተኛ ሃይማኖት ምንድን ነው ብለን ስንመለከት ሃይማኖት ዓለምን የምናሸንፍበት ነው። ሃይማኖት ዓለምን የምናሸንፍበት ነው። ሃይማኖት ሰው ዓለሙን የሚያሸንፍበት መሳሪያ ነው። አንድ ሰው ዓለምን ድል ማድረግ የሚፈልግ ከሆነ ምን ሊኖረው ይገባል? ሃይማኖት ሊኖረው ይገባል። ምክንያቱም ዓለምን የምናሸንፍበት መሳሪያችን ምን ስለሆነ? ሃይማኖት ስለሆነ። ሰው በሃይማኖት ከእግዚአብሔር ተወልዶ ዓለምንና በውስጡ ያለውን ፍላጎትን ድል ነስቶ መኖር ይችላል። ዓለምን ሲባል ኃጢአትን ማለት ነው። ኃጢአትን ድል ነስቶ የኃጢአትን ፍላጎት ፈቃደ ስጋን ድል አድርጎ መኖር የሚችለው ምን ሲኖረው ነው? ሃይማኖት ሲኖረው ነው። ሃይማኖት ሲኖረው ነው። ጌታችን አምላካችን ኢየሱስ ክርስቶስ ሲናገር እንዲህ አለ። እስኪ በሉ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አትፍሩ፣ እኔ ዓለምን አሸንፌዋለሁና። ልክ አባታችን አምላካችን ኢየሱስ ክርስቶስ ዓለምን ድል እንዳደረገ ዓለምን እንዳሸነፈ እኛም ድል ማድረግና ማሸነፍ የምንችለው ከእግዚአብሔር ስንወለድና ሃይማኖት ሲኖረን ነው። ይሄንን ቅዱስ ዮሐንስ በመልእክቱ ሲናገር አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ሲናገር እንዲህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። ከእግዚአብሔር የተወለደ ሁሉ ምን ያሸንፋል? ዓለምን ያሸንፋል። የሚያሸንፈውም ይህ ነው፣ ዓለምን የሚያሸንፈው ሃይማኖታችሁ ነው አለ። ዓለምን የሚያሸንፈው ምናችሁ ነው? ሃይማኖታችሁ ነው። ስለዚህ ዓለምን ማሸነፍ የምንችለው ምን ሲኖረን ነው? ሃይማኖት ሲኖረን ነው። ስለዚህ ሃይማኖት ምንድን ነው ሲባል ስድስተኛ ምንድን ነው? ዓለምን የምናሸንፍበት ነው፣ ወይም ደግሞ ዓለምን የምናሸንፍበት መሳሪያ ነው ማለት ነው። ሰባተኛ ሃይማኖት ምንድን ነው ብለን ስንመለከት ሃይማኖት የሚጠበቅ ነው። ምን የሚደረግ ነው? የሚጠበቅ ነው። ሃይማኖት የሚጠበቅ ነው። ሃይማኖት እስከ ሞት የሚታመኑለት፣ እስከ ሞት የሚጠብቁት፣ እየሞቱ የሚኖሩለትና እየሞቱ የሚኖሩበት የህይወት የክብር የእውነት አክሊል የሚያገኙበት ነው። እስከ ሞት ድረስ ልንታመንለት እስከ ሞት ድረስ ልንጠብቀው የሚገባን ምናችንን ነው? ሃይማኖታችንን ነው። እስክንሞት ድረስ ሃይማኖታችንን ካልጠበቅን፣ እስክንሞት ድረስ ለሃይማኖታችን ካልታመንን የህይወት አክሊል የክብር አክሊል ልንቀዳጅ ልናገኝ አንችልም ማለት ነው። ልናገኝ አንችልም። እስከ መጨረሻይቱ ትንፋሻችን ድረስ፣ እስከ መጨረሻይቱ ህቅታችን ድረስ ሃይማኖታችን ልንጠብቅ ይገባናል። የዮሐንስ ራእይ ምዕራፍ 2 ቁጥር 10 ምን ይላል? ኩን መሃይምነ እስከ ለሞት፣ ምን ማለት ነው? እስከ ሞት ድረስ የታመንክ ሁን፣ ወእሁበከ አክሊለ ሕይወት፣ የሕይወትን አክሊል እሰጥሃለሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። እኛ እስከ ሞት ድረስ ካልታመንን ምንም ማግኘት አንችልም። የሕይወት አክሊል ማግኘት አንችልም። የሕይወት አክሊል፣ የክብር አክሊል ማግኘት የምንፈልግ ከሆነ እስከ ሞት ድረስ ታማኝ ልንሆን ይገባናል። እስከ ሞት የታመንክ ሁን የሕይወትን አክሊል እሰጥሃለሁ ስለሚል ማለት ነው። ቅዱስ ጳውሎስ ደግሞ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 እንዲህ ይላል። እኔ ፈጽሜ ግዳጄን ጨርሻለሁ፣ የማርፍበት ዕድሜም ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። እንግዲህስ የጽድቅ አክሊል ይቆየኛል አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8። ቅዱስ ጳውሎስ የሕይወት አክሊል እንደሚቆየው የተናገረው አራት ነገሮችን ከጠበቀ በኋላ ነው። እኛም የጽድቅ የእውነት አክሊል እንዲጠብቀን እንዲቆየን የምንፈልግ ከሆነ ስንት ነገሮችን ልንጠብቅ ይገባናል? አራት ነገሮችን ልንጠብቅ ይገባናል። አንደኛ ፈጽመን ግዳጃችንን ልንጨርስ ይገባናል። ፈጽመን ግዳጃችንን ልንጨርስ ይገባናል። ምን አለ ቅዱስ ጳውሎስ? እኔ ፈጽሜ ግዳጄን ጨርሻለሁ አለ። አንድ ሰው ወደዚህ ዓለም በሚመጣበት ሰዓት ላይ ሊሰራቸው የሚገቡ ለሰማያዊ ሕይወቱ ሊያዘጋጃቸው የሚገቡ ስንቆች አሉ። ያንን አዘጋጅቶ የጨረሰ ግዳጁን ጨረሰ ይባላል ማለት ነው። ሁለተኛ መጠበቅ የሚገባን ነገር ምንድነው ከተባለ መልካሙን ገድል መጋደልን ነው። ስለዚህ መያዝ ያለብን መልካሙን ገድል ነው። እግዚአብሔር ምንድን ነው? መልካም ነው አይደል? ስለዚህ መልካሙን ገድል መጋደል ማለት ምን ማለት ነው? እግዚአብሔር በሚወደውና በሚፈቅደው መንገድ መመላለስ፣ እግዚአብሔር በሚወደውና በሚፈቅደው መንገድ መልካም ነገሮችን መስራት ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ሩጫዬን ጨርሻለሁ አለ። ስለዚህ ሩጫን መጨረስ ነው ማለት ነው። ሶስተኛው ሩጫን መጨረስ፣ ሩጫን መጨረስ። እስቲ ጥያቄ ልጠይቃችሁ። በሩጫ ዓለም ሽልማት የሚሰጠው ሩጫውን ለጀመረ ሰው ነው ወይስ ሩጫውን ላጠናቀቀ ሰው ነው? ላጠናቀቀ ሰው ነው አይደል? ኧረ እንደውም ያጠናቀቁት ሁሉ እንዴት ነው ሽልማት ይሸልማሉ እንዴ? ምን ማድረግ አለባቸው? ከአንድ እስከ ሶስት መውጣት አለባቸው አይደል? አንደኛ የወጣ ምን ይሸለማል? ወርቅ። ሁለተኛስ? ኧረ ብር ነው ብር። ሶስተኛስ? ነሐስ ይሸለማል አይደለ? ነሐስ ይሸለማል። ስለዚህ በምድራዊ ሩጫ የሚሸለሙት ከስንት እስከ ስንት የወጡት ናቸው? በመንፈሳዊ ሕይወት ሩጫስ ከስንት እስከ ስንት የወጡ ናቸው የሚሸለሙት ከተባለ ሩጫቸውን የጨረሱ ይሸለማሉ። ሩጫቸውን የጨረሱ ሁሉ ምን ይደረጋሉ? ይሸለማሉ። ከአንድ እስከ ሶስት አይባልም። ከአንድ እስከ ሶስት በቃ ሞልቷል አይባልም፣ አይባልም። ስለዚህ ሩጫችንን እንዴትም ብለን መጨረስ አለብን ማለት ነው። ሰው በመንፈሳዊ ሕይወት በሚኖርበት ሰዓት ላይ መሮጥ አለበት። መሮጥ እንኳን ቢያቅተው ሶምሶማ ማድረግ አለበት። ሶምሶማ እንኳን ቢያቅተው ምን ማድረግ አለበት? መራመድ አለበት። መራመድ እንኳን ቢያቅተው በእንብርክክ መሄድ አለበት። በእንብርክክ እንኳን መሄድ ቢያቅተው ዳዴ ማለት አለበት። ዳዴ ማለት አለበት። ያ ምን ማለት ነው? መቆም የለበትም ማለት ነው። ከቆምን ግን ችግር ነው። መሸለም አንችልማ። ሩጫችንን መጨረስ አንችልማ። ስለዚህ እንዴትም ብለን ቃስ ብለንም ቢሆን ከሌሎች ሰዎች ጋር ሳንፎካከር በአቅማችን ሩጫውን ልንሮጥ ይገባናል ማለት ነው። ሩጫውን ከሮጠን ምን እናገኛለን? የክብርን አክሊል እናገኛለን ማለት ነው። ይቆየናል ማለት ነው የክብር አክሊል። አራተኛ ሃይማኖትን መጠበቅ ነው። ሃይማኖትን መጠበቅ ነው። ሃይማኖቴን ጠብቄያለሁ ስለሚል ማለት ነው። ሃይማኖትን ምን ማድረግ ነው? መጠበቅ። ስለዚህ አንድ ሰው ሃይማኖቱን የሚጠብቅ ከሆነ ለወደፊት ህይወቱ ምን ይጠብቀዋል? የእውነት አክሊል ይጠብቀዋል ማለት ነው። የክብር አክሊል ይጠብቀዋል ማለት ነው። ገነት መንግስተ ሰማያት ይጠብቀዋል ማለት ነው። ሃይማኖታችንን የማንጠብቅ ከሆነ ግን የሚጠብቀን ምንድነው? ሲኦል ነው።
አጋንንት ወዳሉበት ነው ምንገባው እንጂ መላእክት ወዳሉበት ልንገባ አንችልም። ስለዚህ ሃይማኖት ምንድነው ሲባል ሰባተኛ ምንድነው? ምንድነው? የሚጠበቅ ነው። እስከ ሞት ድረስ የሚጠበቅ ነው። እስከ ሞት ድረስ የጠበቅን ከሆነ ምን እናገኛለን? የክብር፣ የህይወት፣ የእውነት አክሊል እናገኛለን። ካልጠበቅንስ የክብር፣ የህይወት፣ የእውነት አክሊልን አናገኝም ማለት ነው። አናገኝም ማለት ነው። ስለዚህ ሃይማኖታችን እስከ መጨረሻው ድረስ ልንጠብቅ ይገባናል ማለት ነው። ስምንተኛ ሃይማኖት ምንድነው ብለን ስንመለከት ሃይማኖት ጋሻችን ነው። ጋሻችን ነው። ጋሻችን ነው። የአጋንንትን ጾር የምንከላከልበት ጋሻችን ሃይማኖት ነው። የአጋንንትን ጾር፣ የአጋንንትን ሰራዊት ጾር፣ የአጋንንትን መልእክተኛ የሆኑ ሰዎችን ጾር የምንከላከልበት ጋሻችን ምንድነው? ሃይማኖት ነው። ሃይማኖት ነው። ሃይማኖት ከሌለን ከአጋንንት የሚወረወርብንን የክፉ ፍላጻን መመከት አንችልም፣ ማሸነፍ አንችልም፣ ማሸነፍ አንችልም። ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ቁጥር 16 ላይ ሲናገር፣ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 16 ላይ ሲናገር እንዲህ ይላል፣ የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ ይላል። የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ ይላል። ኤፌሶን ምዕራፍ 6 ቁጥር 16 ላይ። ስለዚህ ጋሻ ካለን የሚንበለበሉ የክፉን ፍላጻዎች ማጥፋት እንችላለን። ስለዚህ ዲያብሎስን ማሸነፍ የምትፈልጉ ከሆነ፣ ዲያብሎስ የሚወረውረውን ፍላጻ ሁሉ መመከት የምትፈልጉ ከሆነ ጁዶ ሳይሆን ምንን ያዙ? ሃይማኖትን ያዙ። ካራቴ ሳይሆን ምንን ያዙ? ሃይማኖትን ያዙ። በካራቴ አትመክቶ፣ ከዲያብሎስ የሚወረወረውን ፍላጻ በካራቴ አትመክቶ፣ እንዲህ ምናምን ብለህ አትመክቶ። የምትመክተው በምንድን ነው? በሃይማኖት ነው። ስለዚህ ሃይማኖት ጋሻችን ነው። ስለዚህ ሃይማኖት ያስፈልጋል ወይስ አያስፈልግም? ያስፈልጋል። ሃይማኖት አያስፈልግም ማለት ምን ማለት እንደሆነ ታውቃላችሁ? ሃይማኖት አያስፈልግም ማለት አንደኛ ጋሻ አያስፈልግም ማለት ነው። ከዲያብሎስ የሚወረወርብንን ፍላጻ ለመመከት ጋሻ አያስፈልግም እንደማለት ነው። ዓለምን የምናሸንፍበት መሳሪያ አያስፈልግም እንደማለት ነው። እግዚአብሔርን ደስ የምናሰኝበት መንገድ አያስፈልግም እንደማለት ነው። የክብር፣ የህይወት፣ የእውነት አክሊል አያስፈልግም እንደማለት ነው። እነዚህ ሁሉ ያስፈልጋሉ ካልክ ሃይማኖትም ምን ያደርጋል? ያስፈልጋል ማለት ነው። ስለዚህ ሃይማኖት በዚህ መልክ እንግዲህ ሊብራራ ሊገለጥ ይችላል ማለት ነው። የሃይማኖትና የእምነት አንድነትና ልዩነት፣ የሃይማኖትና የእምነት አንድነትና ልዩነትን ደግሞ እንመልከት። ሃይማኖትና እምነት አንድ ናቸው ወይስ ይለያያሉ ከተባለ ሃይማኖትና እምነት አንድነትም አላቸው፣ ልዩነትም አላቸው። አንድነትም አላቸው፣ ምንም አላቸው፣ ልዩነትም አላቸው። አንድነታቸው በምንድን ነው ከተባለ በንባብ አንድ ናቸው። ሃይማኖትና እምነት በንባብ ስንት ናቸው? አንድ ናቸው። ምክንያቱም ሃይማኖት ብሎ እምነት፣ እምነት ብሎ ሃይማኖት ይላል። ሃይማኖት ብሎ ምን ይላል? እምነት ብሎስ? ይህ እንግዲህ በመጽሐፍ ቅዱስም ሆነ በአጠቃላይ የጽሁፍም ሆነ የንግግር ባህል በስፋት የተለመደ ነው። ሃይማኖት ብሎ እምነት ማለት፣ እምነት ብሎ ሃይማኖት ማለት ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ የግዕዙ ሃይማኖት ሲል የአማርኛው ደግሞ እምነት እያለ ይገልጸዋል። የሉቃስ ወንጌል ምዕራፍ 17 ቁጥር 19 ላይ ስንመለከት እንዲህ ይላል፣ እርሱንም ተነስና ሂድ እምነትህ አዳነችህ አለው ይላል። ምን አዳነች አለው? የሉቃስ ወንጌል ምዕራፍ 17 ቁጥር 19። ግዕዙ ምን ይላል ካላችሁ ሃይማኖትከ፣ እስኪ በሉ አህይወተከ፣ ሃይማኖትከ አህይወተከ የሚለውን አማርኛው ምን ይላል? እምነትህ አዳነች ይላል። ተጨማሪ የቅዱስ ማቴዎስ ወንጌል ምዕራፍ 15 ከቁጥር 28፣ የቅዱስ ማቴዎስ ወንጌል ምዕራፍ 15 ከቁጥር 28፣ ምዕራፍ 15 ከቁጥር 25 እንዲህ ይላል። አብይ እስኪ በሉ ሃይማኖትኪ፣ እምነትሽ ምንድን ነው? ታላቅ ነው። ግዕዙ አብይ ሃይማኖትኪ ሲል አማርኛው ደግሞ ምን ይላል? እምነትሽ ታላቅ ነው ይላል። የማቴዎስ ወንጌል ምዕራፍ 15 ከቁጥር 28 ላይ። ስለዚህ ሃይማኖትና እምነት በንባብ ስንት ናቸው? አንድ ናቸው። ምክንያቱም ሃይማኖት ብሎ እምነት፣ እምነት ብሎ ደግሞ ምን ይላል? ልዩነታቸውስ እንዴት ያለ ነው ከተባለ እስኪ እንመልከት። ልዩነታቸውን እንመልከት። ልዩነታቸውን ቢያንስ በሶስት ነጥቦች እናስቀምጥ። ሃይማኖት ምንድን ነው ከተባለ doctrine ነው ወይም አስተምህሮ ነው። ሃይማኖት ምንድን ነው ከተባለ አስተምህሮ ወይም content of faith፣ አንድ ሰው የሚያምነው እምነት ይዘቱ ወይም አስተምህሮ ነው። በእውነተኛው ሐዋርያዊና ኦርቶዶክሳዊ ክርስትና ውስጥ ያሉ አማኞች የሚያምኑት ነገር ወይም ሃይማኖታቸው ስንት ነው? አንድ ነው ማለት ነው። አስተምህሯችን አንድ ነው። እንዲህ እንላለን አይደለ? ጸሎተ ሃይማኖት ነአምን በአሃዱ አምላክ፣ በአንድ አምላክ እናምናለን። ይሄ የሁላችንም አስተምህሮ ነው። በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ያሉ ሰዎች ሁሉ የሚያምኑት በስንት አምላክ ነው? ስለዚህ አስተምህሯችን ስንት ነው? ሃይማኖት ምንድን ነው? አስተምህሮ ነው ማለት ነው። አስተምህሮ ነው። እምነትስ ምንድን ነው ከተባለ ሃይማኖቱን የምንቀበልበት መጠን ነው። አንድ ሰው አምነዋለሁ በሚለው ነገር ላይ ያለው ግለሰባዊ መታመን ነው። እግዚአብሔር በሁሉ ቦታ እንዳለ እናምናለን ወይስ አናምንም? እናምናለን ወይስ አናምንም? ስለዚህ ሁላችንም ሃይማኖታችን ይሄ ነው። እግዚአብሔር በሁሉ ቦታ እንዳለ እናምናለን። እምነታችን እስከተባለ ግን የተለያየ ነው። እንዴት ከተባለ እግዚአብሔር በሁሉ ቦታ እንዳለ እናምናለን። ነገር ግን የሆነ ስራ በምንሰራበት ሰዓት ላይ፣ ኃጢአት በምንሰራበት ሰዓት ላይ እግዚአብሔር እንዳለ እናምናለን ወይስ አናምንም? አናምንም። አንዳንዱ ያምናል፣ አንዳንዱ አያምንም። ስለዚህ እምነት ከግለሰብ ግለሰብ የተለያየ ነው። ሁላችንም አንድ ሃይማኖት አለን። ነገር ግን እምነታችን ግን የተለያየ ነው። የአንዳችን ከአንዳችን ይለያያል። ለምሳሌ የሚከተሉትን የእምነት አይነቶች ከመጽሐፍ ቅዱስ ማየት እንችላለን። የእምነት አይነቶች በመጽሐፍ ቅዱስ እንመልከት። በመጽሐፍ ቅዱስ ውስጥ ከምናገኛቸው የእምነት አይነቶች መካከል አንደኛው ደካማ ወይም ጎዶሎ እምነት ነው። ምን አልኳችሁ? ደካማ ወይም ጎዶሎ እምነት። አሁን የእናንተ የትኛው እንደሆነ አረጋግጡ፣ መዝኑ መዝኑ። የመጀመሪያው ደካማ ወይም ጎዶሎ እምነት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 14 ቁጥር 31 ላይ ጎዶሎ እምነት እንዳለ ይነግረናል። እንዲህ ይላል፣ ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ለምን ተጠራጠርህ አለው ይላል። አንተ ምን የጎደለ? እምነት የጎደለ። ስለዚህ ጎዶሎ እምነት አለ ማለት ነው። ተጨማሪ የማቴዎስ ወንጌል ምዕራፍ 6 ከቁጥር 30 እናንተ እምነት የጎደላችሁ ይላል። እናንተ ምን የጎደላችሁ? ስለዚህ ጎዶሎ እምነት አለ ማለት ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 30። ደካማ ደግሞ እምነት ደግሞ እንዳለ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 1 ላይ፣ ሮሜ ምዕራፍ 14 ቁጥር 1 ላይ እንዲህ ይላል፣ እምነቱ ደካማ የሆነውን ሰው ታገሱት። እምነቱ ምን የሆነውን ሰው ምን በሉት? ታገሱት፣ በሐሳቡም አትፍረዱ ይላል። በሐሳቡም አትፍረዱ ይላል። ስለዚህ ደካማ እምነት እንዳለ ቅዱስ ጳውሎስ ነግሮናል ማለት ነው። ስለዚህ የመጀመሪያው በመጽሐፍ ቅዱስ ውስጥ የምናገኘው እምነት ደካማ ወይም ጎዶሎ እምነት ነው። ሁለተኛ በመጽሐፍ ቅዱስ ውስጥ የምናገኘው የእምነት አይነት የሚዘገይ እምነት ነው። የሚዘገይ እምነት ነው። ይሄንን ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 24 ከቁጥር 25 ላይ እንዲህ ይላል፣ ጌታችን ኢየሱስም እንዲህ አላቸው፣ እናንተ ሰነፎች፣ ነቢያትም የተናገሩትን ነገር ሁሉ ከማመን ልባችሁ የዘገየ ይላል። ከማመን ልባችሁ ምን ያደረገ? የዘገየ። ስለዚህ የዘገየ እምነት አለ ማለት ነው። ከማመን የሚዘገይ የማይፈጠን እምነት አለ ማለት ነው። ስለዚህ ሁለተኛው የሚዘገይ እምነት ነው። ሶስተኛው በመጽሐፍ ቅዱስ ውስጥ የምናገኘው የእምነት አይነት ታላቅ እምነት ነው። ታላቅ እምነት፣ ታላቅ እምነት ነው። ይህንን ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 8 ከቁጥር 10 እንዲህ ይላል። ጌታችን ኢየሱስም ሰምቶ አደነቀ፣ ለሚከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ ትልቅ እምነት አላገኘሁም ይላል። ስለዚህ ታላቅ እምነት አለ ማለት ነው። ታላቅ እምነት አለ። አራተኛው በመጽሐፍ ቅዱስ ውስጥ የምናገኘው የእምነት አይነት ተራራ ማፍለስ የሚችል እምነት ነው። ምን ማፍለስ የሚችል? ተራራ ማፍለስ የሚችል፣ ተራራ ማንቀሳቀስ የሚችል እምነት አለ። እንዲህ ይላል ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ እንዲህ ይላል፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ ተነቅለ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገርም የለም ይላል። ሰናፍጭ ትንሽ ነች አይደል? ሰናፍጭ በልቶ የሚያውቅ አታውቁ? በልታችሁ አታውቁ? እሺ። ሰናፍጭ ትንሽ ነች፣ ትንሽዬ ነች። ናሁን የሰናፍጭ ቅንጣት የሚያህል እምነት ይላል። የሰናፍጭ ቅንጣት የሚያህል እምነት ማለት ትንሽ እምነት ማለት አይደለም። ሰናፍጭ ከሁለት እንደማይከፈል፣ ከስንት እንደማይከፈል? ከሁለት እንደማይከፈል ያልተከፈለ ፍጹም ሃይማኖት ማለት ነው። የሰናፍጭ ቅንጣት የሚያህል እምነት ማለት ትንሽ እምነት ማለት ሳይሆን ሰናፍጭ ከሁለት እንደማይከፈል ፍጹም ያልተከፈለ ሃይማኖት ማለት ነው። የሰናፍጭ ቅንጣት ያህል እምነት ማለት። ስለዚህ እናንተም ያልተጠራጠረ ፍጹም የሆነ እምነት ካላችሁ ተራራ ምን ማድረግ ትችላላችሁ? ማንቀሳቀስ ትችላላችሁ። ተራራ የተባለው ዲያብሎስ ነው። ተራራ የተባለው ማን ነው? ትዕቢተኛ ስለሆነ በምን ተመሰለ? በተራራ ተመሰለ። ስለዚህ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይሄንን ተራራ ከዚህ ወደዚያ እለፍ ብትሉት ይሆንላችኋል ማለት ምን ማለት ነው ከተባለ ፍጹም የሆነ እምነት ካላችሁ ሰይጣንን ውጣ ብትሉት ምን ያደርግላችኋል? ይወጣላችኋል ማለቱ ነው። ስለዚህ አራተኛው ተራራ ማፍለስ የሚችል እምነት ነው። አምስተኛ በመጽሐፍ ቅዱስ ውስጥ የምናገኘው የእምነት አይነት እንደ ጌታችን ኢየሱስ ክርስቶስ መስራት የሚያስችል እምነት ነው። እንደ ጌታችን ኢየሱስ ክርስቶስ መስራት የሚያስችል እምነት ነው። እንደ ጌታችን ኢየሱስ ክርስቶስ መስራት የሚያስችል ደግሞ እምነት አለ ማለት ነው። እምነት አለ። እንዲህ ይላል የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔም የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ከዚህም የሚበልጥ። የመጀመሪያ ምን አለ? በእኔ የሚያምን ቢኖር እኔ የማደርገውን ስራ እርሱ ደግሞ ያደርጋል። ጌታ ሙት አስነስቷል ወይስ አላስነሳም? ድውይ ይፈውሳል አልፈወሰም? በእርሱ የሚያምኑትስ ሐዋርያት ሙት አስነስተዋል ወይስ አላስነሱም? ድውይ ፈውሳል ወይስ አልፈወሱም? ፈውሰዋል፣ ፈውሰዋል። ስለዚህ በመጽሐፍ ቅዱስ ውስጥ እንደዚህ አይነት እምነቶችን እናገኛለን ማለት ነው። ግራ እንዳትጋቡ። ሃይማኖትና እምነት ልዩነታቸው ምንድነው ሲባል ሃይማኖት አንድ ሰው የሚያምነው እምነት ይዘቱ ወይም አስተምህሮ ነው። እምነት ማለት ደግሞ ሃይማኖቱን የሚቀበልበት መጠን ነው። ሁለተኛ ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጠው መግለጥ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 17 እንዲህ ይላል።
ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌላዎችም ኤልያስ፣ ሌላዎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔም ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው ይላል። ብፁዕ ነህ አለው። ቅዱስ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረው ማን ገልጾለት ነው? እግዚአብሔር አብ ገልጾለት ነው እንጂ ከስጋ ከደም ያወቀው ዕውቀት አይደለም፣ አይደለም ማለት ነው። ስለዚህ ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጠው መግለጥ ነው። እምነት ደግሞ ምንድነው ከተባለ የተገለጠውን መቀበል ነው። የተገለጠውን ማድረግ ነው። በቃ ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጠው መግለጥ ነው። እምነት ደግሞ የተገለጠውን መቀበል ነው። የተገለጠውን መቀበል ነው። ሶስተኛ የሃይማኖትና የእምነት ልዩነታቸው እንዴት ነው ከተባለ ሃይማኖት የማይለወጥ አንድ ነው። ሃይማኖት የማይለወጥ አንድ ነው። የማይለወጥ ስንት ነው? አንድ ነው። የሚታመነው አምላክ ባህሪው የማይለወጥ አንድ ነውና እግዚአብሔር አይለወጥም። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ እንዲህ ይላል። እስኪ በሉ እኔ እግዚአብሔር አልለወጥም። እግዚአብሔር ራሱ ሃይማኖት ነው። እግዚአብሔር የማይለወጥ ከሆነ ሃይማኖትም ምን አይደረግም? አይለወጥም ማለት ነው። እግዚአብሔር ስንት ነው? ሃይማኖትም ስንት ነው? አንድ ነው። ኤፌሶን ምዕራፍ 4 ቁጥር 5 ላይ እንዲህ ይላል። ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ኤፌሶን ምዕራፍ 4 ቁጥር 5 ላይ። ስለዚህ ሃይማኖት የማይለወጥ ስንት ነው? ሃይማኖት የማይለወጠው ለምንድን ነው? እግዚአብሔር ስለማይለወጥ። ሃይማኖት አንድ የሆነው ለምንድን ነው? እግዚአብሔር ስንት ስለሆነ ነው? አንድ ስለሆነ ነው። እምነት ደግሞ ምንድነው ከተባለ የሚያድግ የሚለወጥ ነው። ሃይማኖት የማይለወጥ አንድ ነው ብያችኋለሁ። ሃይማኖት አይለወጥም። እምነትስ ምንድነው ከተባለ የሚያድግ የሚለወጥ ነው። የሚያድግ የሚለወጥ ነው። እንዴት ከተባለ ወጣኔ የነበረው ማዕከላዊ፣ ማዕከላዊ የነበረው ፍጹማዊ ይሆናልና ባለ 30 የነበረው ባለ 60 ይሆናል። ባለ 60 የነበረው ባለ 100 ይሆናል። እና እምነት ምን የሚያደርግ ነው ማለት ነው? የሚያድግ የሚለወጥ ነው። ወጣኔ የነበረው ማዕከላዊ፣ ማዕከላዊ የነበረው ምን ይሆናል? ፍጹማዊ ይሆናል። ፍጹማዊ ይሆናል። ሃይማኖት እንዴት ተገኘ? ሃይማኖት እንዴት ተገኘ? ሃይማኖት እንዴት ተገኘ? ሃይማኖት ምንጩና ባለቤቱ እግዚአብሔር ነው። የሃይማኖት ምንጭና ባለቤት እግዚአብሔር ስለሆነ ሃይማኖት የሰው ልጅ ከእውቀት ማነስ ከፍርሃትና ከድንጋጤ ያመጣው አይደለም ማለት ነው። ከእውቀት ማነስ የመጣ አይደለም ሃይማኖት። ከፍርሃት የተነሳ የመጣ አይደለም ሃይማኖት። የሆነ ሰው የሆነ ፍርሃት ሲገጥመው ከዛ ፍርሃት ለመላቀቅ ብሎ የሆነ አካል አለ ብሎ አስቦ ያመጣው አይደለም። የሃይማኖት ምንጭ የሃይማኖት ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ሃይማኖት የተገኘው እንዴት ነው ከተባለ ሃይማኖት የተገኘው በመገለጥ ነው። ሃይማኖት የተገኘው በምንድን ነው? በመገለጥ ነው። በመገለጥ ነው። ሃይማኖት ሀልወተ እግዚአብሔር ነው። የእግዚአብሔር መኖር ነው። እግዚአብሔር ራሱ ሃይማኖት ነው። የእግዚአብሔር መኖር ምን ስለሚባል? ሃይማኖት ስለሚባል። ስለዚህ ሃይማኖት እግዚአብሔር ስለሆነ አማኝ ያልነበረበት ጊዜ እንጂ ሃይማኖት ያልነበረበት ጊዜ የለም።
እግዚአብሔር ምንድን ነው? ሃይማኖት ነው አይደል? የእግዚአብሔር መኖር ምንድን ነው አለን? ሃይማኖት ነው አለን። ስለዚህ የእግዚአብሔር መኖር ሃይማኖት ከሆነ እግዚአብሔር ያልነበረበት ጊዜ አለ? እግዚአብሔር ያልነበረበት ጊዜ ከሌለ ሃይማኖትም ያልነበረበት ጊዜ የለም ማለት ነው። የሚያምኑት አማኞች ፍጡራን ያልነበሩበት ጊዜ እንጂ እግዚአብሔር ያልነበረበት ጊዜ ስለሌለ ሃይማኖትም ያልነበረበት ጊዜ የለም። ስለዚህ ሃይማኖት ከዚህ ጊዜ ጀመረ፣ በዚህ ጊዜ ያበቃል፣ በዚህ ጊዜ ያበቃል የሚባል አይደለም። ስለዚህ ሃይማኖት መቼ ተጀመረ ማለት እግዚአብሔር መቼ መኖር ጀመረ እንደማለት ነው። ይታወቃል? አይታወቅም። ስለዚህ ሃይማኖት መቼ ተጀመረ ተብሎ አይጠየቅም። ሃይማኖት ተገኘ የምንለው አማኙ መገኘት የጀመረበትን ሰዓት ነው። ሃይማኖት እግዚአብሔር ነው። እግዚአብሔር ለፍጡራን የታወቀው የተረዳው በመገለጥ ነው። ቅድም እንደነገርኳችሁ ለምሳሌ እግዚአብሔር ለመላእክት የተገለጠው ለይኩን ብርሃን በማለት በስነ ፍጥረት ነው። በአዲስ ኪዳን ደግሞ የተገለጠው ደግሞ ለሰዎች ሰው ሆኖ ነው አይደለ? ተወልዶ ነው። ሰው ሆኖ በሚታይ በሚዳሰስ ስጋ ተገልጾ ነው ለኛ የተገለጠው። ከዚህ ቀደም እንደተመለከትነው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደተገለጸው የክርስትና ሃይማኖት የመገለጥ ሃይማኖት ነው። የክርስትና ሃይማኖት ምንድን ነው? የመገለጥ ሃይማኖት ነው። የተገለጠውን ይዘን የምንኖርበት ሃይማኖት ክርስትና ይባላል። ክርስትና ይባላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የምናምነው ሃይማኖት ደግሞ አምላክ ተገልጦ ያስተማረው ነው። ማን ተገልጦ ያስተማረው ነው? ይሄንን እንግዲህ እንመልከት። ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2፣ የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 1 እስከ 2 እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። በማን ተናገረን? በልጁ፣ በልጁ። ስለዚህ እኛ እምናምነው ሃይማኖት የተማርነው ከአምላክ ልጅ አምላክ ከእግዚአብሔር አብ ልጅ ከእግዚአብሔር ወልድ ነው ማለት ነው። ከእግዚአብሔር ወልድ ነው ማለት ነው። ስለዚህ የምናምነው ሃይማኖት ማን ተገልጦ ያስተማረው ነው? እግዚአብሔር ራሱ ተገልጦ ያስተማረው ነው። እግዚአብሔር ራሱ ተገልጦ ያስተማረው ነው። እኔን ያየ ማንን አየ? አብን አየ። እኔና አብ አንድ ነን። እንዲህ እንዲህ እያለ እንግዲህ ስለ ራሱ ራሱ ነግሮናል ማለት ነው። ስለ ራሱ ራሱ ነግሮናል ማለት ነው። ይሄንን ካየን ቀጥሎ ደግሞ የምንመለከተው ሃይማኖት ስንት ነው የሚለውን ነው። ሃይማኖት ስንት ነው? ሃይማኖት ስንት ነው የሚለውን ደግሞ እንመልከት። ሃይማኖት ስንት ነው? ስንት ነው? አንድ ነው። ሃይማኖት አንድ ነው። በጥቅስ እናስደግፈው ከተባለ ኤፌሶን ምዕራፍ 4 ቁጥር 5፣ ኤፌሶን ምዕራፍ 4 ቁጥር 5፣ ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ላይ ምዕራፍ 4 ቁጥር 5 ላይ ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል አይደል? ስለዚህ ሃይማኖት ስንት ነው? ስንት ነው? ብዙ ሃይማኖት የለም ማለት ነው። ብዙ ሃይማኖት የለም። እኛ ግን በተለምዶ ብዙ ሃይማኖት እናደርገዋለን አይደል? እምነት ብዙ ሊኖር ይችላል። ሃይማኖት ግን ስንት ነው? ሃይማኖት ለምን አንድ ሆነ የሚለውን ደግሞ እንመልከት። ለምን አንድ ሆነ? ለምን ብዙ አልሆነ የሚለውን እንመልከት። አንደኛ ሃይማኖት ለምን አንድ ሆነ ብለን ስንመለከት ስለ አንድ ነገር ሊኖር የሚችለው እውነት አንድ ብቻ ስለሆነ ነው። ስለ አንድ ነገር ሊኖር የሚችለው እውነት አንድ ብቻ ስለሆነ ነው። ለምሳሌ ያክል ሙስሊሞቹ ምን ይላሉ? አምላክ አልወረደም፣ አምላክ አልተወለደም ይላሉ። እኛስ ምን እንላለን? አምላክ ወርዷል፣ አምላክ ተወልዷል እንላለን። ማን ነው ልክ? ሁለታችንም ልክ መሆን እንችላለን? እንችላለን። ስለ አንድ ነገር ሊኖር የሚችለው እውነታ ስንት ብቻ ነው?
አንድ ብቻ ነው። ከዚህ የተነሳ ነው አንዱ እውነት አንዱ ደግሞ ውሸት የሚሆነው። ከዚህ የተነሳ ሃይማኖት አንድ ሆኗል ማለት ነው። ሃይማኖት አንድ ሆኗል። ስለ አንድ ነገር ሊኖር የሚችለው እውነት አንድ ብቻ ስለሆነ፣ አንድ ብቻ ስለሆነ ነው። እዚህ ጎን ለጎን ማወቅ ያለባችሁ አላህና እግዚአብሔር አንድ ናቸው ወይስ አይደሉም? አንድ ናቸው ወይስ አይደሉም? የማታውቁ ከሆነ አላውቅም በሉ። እሱ እኮ የተሻለ ነው። አላህና እግዚአብሔር አንድ አይደሉም። አንድ አይደሉም። ማን ነው አንድ ያደረጋቸው? ማን ነው አንድ ያደረጋቸው? ደግሞ አንዳንድ ጊዜ ደግሞ አለማወቁ ላይ ስላሉ እናንተ እኮ ስትጸልዩ አላህ እያላችሁ ትጠራላችሁ ይላሉ አይደል? አባታችን እኮ ስትሉ አላህ ትላላችሁ በግዕዝ ስትጸልዩ ይላሉ። እኛ ግን አላህ እንላለን አንልም እኮ። እንላለን እንዴ? አንልም። ነገር ግን እነሱ ሚል ነገር ስለሚወዱ ምን ያደርጉበታል? እኛ አላህ አድነን ምንለውን እነሱም ያደርጉታል፣ አላህ ያደርጉታል። በእኛ አሁን አላህ ምን ማለት ነው? እስኪ በሉ እንጂ በሉ። አላህ ምን ማለት ነው? እንጂ ማለት እኮ ነው። ከክፉ ሁሉ አድነን እንጂ እኮ ነው የምንለው እኮ እኛ እንጂ ማለት ነው። ስለዚህ እኛ አሁን አላህ እንላለን እንጂ አላህ ስንልም ደግሞ እንጂ ለማለት ነው እንጂ እነሱ የሚያምኑትን አምላክ ስሙን እየጠራን ግን አይደለም ማለት ነው። ስለዚህ ሃይማኖት አንድ የሆነበት የመጀመሪያው ምክንያት ስለ አንድ ነገር ሊኖር የሚችለው እውነት ስንት ስለሆነ ብቻ ነው? አንድ ብቻ ስለሆነ ነው። ሁለተኛ እግዚአብሔር ባህሪው አንድና የማይለወጥ ስለሆነ ነው። እግዚአብሔር ባህሪው አንድና የማይለወጥ ስለሆነ ነው። እግዚአብሔር የሚለወጥ ቢሆን ኖሮ ሃይማኖትም ስንት ይሆን ነበረ? ብዙ ይሆን ነበር፣ ከአንድ በላይ ይሆን ነበረ። እግዚአብሔር ግን ባህሪው አንድ ስለሆነ ሃይማኖትም ስንት ሆኗል? አንድ ሆኗል። ቅድም እንደነገርኳችሁ ሃይማኖት የማይለወጥበት ምክንያት እግዚአብሔር አምላክ ምን ስለማያደርግ ነው? ስለማይለወጥ ነው። እኔ እግዚአብሔር አልለወጥም ብሎ በትንቢተ ሚልኪያስ ምዕራፍ 3 ከቁጥር 6 ላይ እንደተናገረው ማለት ነው። ስለዚህ ሃይማኖት ለምን አንድ ሆነ ስንል እግዚአብሔር ባህሪው አንድና የማይለወጥ ስለሆነ። ሶስተኛ ሃይማኖት ለምን አንድ ሆነ ብለን ስንመለከት እግዚአብሔር የተናገረው ቃሉ እውነት ስለሆነ ነው። እግዚአብሔር የተናገረው ቃሉ እውነት ስለሆነ ነው። እግዚአብሔር አምላክ የተናገረው ቃሉ ውሸት ቢሆን ኖሮ ሃይማኖት ብዙ ይሆን ነበረ፣ ብዙ ይሆን ነበረ። ነገር ግን ምን ይላል መጽሐፍ? ቃልህ እውነት ነው ይላል። ቃልህ ምንድን ነው? እውነት ነው ይላል። ስለዚህ እግዚአብሔር አምላክ ለኛ የገለጸልን ነገር እውነት ስለሆነ ከዚህ ውጭ ያለው ነገር ምንድን ነው? ውሸት ነው ማለት ነው። ውሸት ነው ማለት ነው። ከዚህ የተነሳ ሃይማኖት አንድ ሆኗል ማለት ነው። ሃይማኖት ለምን ያስፈልጋል? አንደኛ ሃይማኖት ለምን ያስፈልጋል ብለን ስንመለከት ከዚህ ቀደም እንደተመለከትነው ያለ ሃይማኖት እግዚአብሔርን ደስ ማሰኘት ይቻላል? አይቻልም አይደል? ስለዚህ ሃይማኖት ለምን ያስፈልጋል ከተባለ አንደኛ እግዚአብሔርን ለማስደሰት፣ እግዚአብሔርን ለማስደሰት። ዕብራውያን ምዕራፍ 11 ቁጥር 6፣ ዕብራውያን ምዕራፍ 11 ቁጥር 6። ሁለተኛ ሃይማኖት ለምን ያስፈልጋል ከተባለ ልጅነትንና ምንን ለማግኘት? ዘላለማዊ ሕይወትን ለማግኘት። ሰው የሚጠመቀው ቅዱስ ስጋውና ክቡር ደሙን የሚቀበለው እግዚአብሔር አለ ሲልና ሃይማኖት ሲኖረው ነው። እግዚአብሔር አለ ብሎ የማያምን ከሆነ ሊጠመቅ ይችላል? ሊጠመቅ ይችላል? ልጅነትን ሊያገኝ ይችላል? ቅዱስ ስጋውና ክቡር ደሙን ሊቀበል ይችላል? አይችልም ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ምን ይላል? ያመነ የተጠመቀ ይድናል አይደል? የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። ስለዚህ መጠመቅ የምንችለው ምን ስናደርግ ነው ማለት ነው? ስናምን ነው ማለት ነው። እንደገና ስንጠመቅ ደግሞ ምን እናገኛለን? የስላሴን ምን እናገኛለን? ልጅነትን እናገኛለን። ልጅነትን እናገኛለን። የዮሐንስ ወንጌል ምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ ምን ለሚያደርጉት? ለሚያምኑት።
ሃይማኖት የሌለው ሰው፣ ያልተጠመቀ ሰው የማን ልጅ ሊሆን አይችልም? የማን ልጅ ሊሆን አይችልም? የእግዚአብሔር ልጅ ሊሆን አይችልም። ስለዚህ ሃይማኖት ለምን ያስፈልጋል ከተባለ ልጅነትን ለማግኘት፣ የሥላሴን ልጅነት ለማግኘት፣ እንዲሁም ደግሞ አንድ ሰው ካልተጠመቀ የእግዚአብሔር ልጅ ካልሆነ ቅዱስ ስጋውና ክቡር ደሙ መቀበል ይችላል? ይችላል እንዴ? አይችልም። አይችልም። አንድ ሰው ወደ ቤተ ክርስቲያን በ40ና በ80 ቀኑ ሲመጣ ስንት ሚስጥራትን ይፈጽማል? አይታይም እንዴ? ሶስት ሚስጥራትን ይፈጽማል። የመጀመሪያው ሚስጥረ ጥምቀት፣ ቀጥሎስ ሚስጥረ ሜሮን። ኧረ ተው ቆይ ቆይ ቁርባን ላይ እንደርሳለን። ሚስጥረ ሜሮን አይደለ? እንታተማለን በመንፈስ ቅዱስ። ከዛስ ሶስተኛው ምንድነው? ሚስጥረ ቁርባን ነው ማለት ነው። ቅዱስ ስጋውና ክቡር ደሙን እንቀበላለን ማለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ካላመንን አንጠመቅም። ካልተጠመቅን ቅዱስ ስጋውና ክቡር ደሙ ልንቀበል አንችልም። ካመንን መጠመቅ እንችላለን። ከተጠመቅን ደግሞ ቅዱስ ስጋውና ክቡር ደሙን መቀበል እንችላለን። ቅዱስ ስጋውና ክቡር ደሙን ደግሞ ከተቀበልን ደግሞ ምንን ገንዘብ ማድረግ እንችላለን? የዘላለም ሕይወትን ገንዘብ ማድረግ እንችላለን ማለት ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል ተጽፎ ታገኛላችሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ። ስለዚህ ሃይማኖት ሁለተኛ ለምን ያስፈልጋል? ልጅነትንና ዘላለማዊ ሕይወትን ለማግኘት ማለት ነው። ሶስተኛ ሃይማኖት ለምን ያስፈልጋል ከተባለ በተስፋ ለመኖር። በምን ለመኖር? በተስፋ ለመኖር። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እንዲህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ እማናየውንም ነገር የሚያስረዳ ነው ይላል። ሃይማኖት የሌለው ተስፋ የለውም። ሃይማኖት ያለው ሰው ደግሞ ምን አለው? ተስፋ አለው። ሃይማኖት የሌለው ሰው ተስፋው በዚህ ዓለም እበላለሁ፣ እጠጣለሁ፣ እዝናናለሁ፣ እደሰታለሁ የሚል እንጂ ከሞት በኋላ ያለ ህይወት ከጠፈር በላይ ያለ ዓለም አይታየውም፣ አይታየውም። ዘፈንን እኮ የአጋንንት ስራ ብቻ ስለሆነ አይደለም እኮ የምንከለከለው እኮ ሰዎች ተስፋ እንዳይኖራቸውም ጭምር ስለሚያደርግ እኮ ነው በቤተ ክርስቲያን የተከለከለው። ተስፋ እንዳይኖረን ነው የሚያደርገው ዘፈን። ምን ይላል? ዘፈኑ ጠፋብኝ። ከዚህ ቀደም መኪና ላይ የሰሙት ዘፈን ነው። ወደድንም ጠላን አይቀርም ሞት፣ በሉ እንደሰት፣ ሰዎች እንጫወት፣ እንዲህ እንዲህ የሚል ዘፈን አለ። ዘፋኙ ማን እንደሆነ እኔ አላውቀውም። ሞት አይቀርምና ለምንድን ነው የምትጨናነቀው? ፈታ በል፣ ተዝናና፣ ተደሰት የሚል ነው ዘፈኑ። እንዲህ የሚል ነው። እና ይሄ ሰውዬ ተስፋ የለውም። ተስፋ ስለሌለው ተስፋ የሌለው ዘፈንን አወጣ። ተስፋ የሌላቸው ሰዎች ደግሞ ያዳምጣሉ። ተስፋ ኑሯቸው እንኳን ይሄን ዘፈን የሚያዳምጡ ሰዎች ኑሯቸው ሁሉ የሚሆነው እንዴት እንደሆነ ታውቃላችሁ? ሆዴ ይሙላ ደረቴ ይቅላ ነው። ተስፋ የላቸውማ። ከሞት በኋላ ያለ ህይወት አይታሰባቸውማ። በቃ የነሱ አይናቸው የሚያየው እስከዚህ ሰማይ ድረስ ብቻ ነው፣ እስከ ጠፈር ድረስ ብቻ ነው። ከዚህ በላይ ያለው ዓለም አይታያቸውም፣ አይታያቸውም። እና በተቻላችሁ አቅም እንግዲህ ዘፈንም ባትመርጡ የተሻለ ነው፣ ባታዳምጡ የተሻለ ነው። አጋንንት እንዲቀርባችሁ ከፈለጋችሁ ግን መብታችሁ ነው። አጋንንት አብሯችሁ እንዲጨፍር ከፈለጋችሁ ግን መብታችሁ ነው። መንፈሳዊ ረቂቅ የሆነ አይን የለንም እንጂ አንድ አባት እንዳዩት እናይ ነበር። እንደዚህ ሆኖ ሴቶች እንደዚህ ተቃቅፈው እየጨፈሩ ሲሄዱ አጋንንትም ከኋላ ሆኖ እነሱም እንደዚህ እንደዚህ እያሉ ሲሄዱ ተመልክተዋቸዋል፣ ተመልክተዋቸዋል። እና ዘፈን የአጋንንት መስዋዕት ነው። ዘፈን የአጋንንት ስራ ነው። መጽሐፋችን የሚናገረው እሱ ነው። መዝሙር ስታዳምጡ መላእክት እንደሚቀርቧችሁ፣ ስታመሰግኑ አብረዋችሁ እንደሚያመሰግኑ ሁሉ ዘፈን ደግሞ ስታዳምጡ አጋንንት ይቀርባሉ። ዘፈን ደግሞ ስትዘፍኑ አብረዋችሁ ይዘፍናሉ። ስትጨፍሩ ደግሞ አብሯችሁ ይጨፍራሉ። መላእክት እኮ ዝም ብለው አይቀሩም አይደለ?
ረድኤታቸውን ያሳድሩብናል አይደል? አያሳድሩብንም? ያሳድሩብናል። እሺ ያሳድሩብናል። እናንተ እንኳን ባትመሰክሩም እኔ እመሰክራለሁ። ያሳድሩብናል። ልክ እንደዚሁ አጋንንትም ቀረባውን አይቀሩም፣ ያድሩብናል። እና እንደውም ዘፈን አልተው ካላችሁ ተጠመቁ። እውነቴን ነው የምላችሁ። ዘፈን የሚያወጣም ዘፈን የሚያዳምጥም ተያይዞ የት ነው መግባት ያለበት? ጠበል ቤት ነው መግባት ያለበት። መጠመቅ አለበት። ለምን? ጋኔን ነው ያደረበት። እግዚአብሔር በዘፈን ተዳደሩ ብሏል እንዴ? ብሏል እንዴ? ዘፋኞች አላችሁ መሰለኝ ተከራከራችሁላችሁ። ዘፋኞች አላችሁ ወይ ደግሞ ዘፋኝ የሆነ ቤተሰብ አላችሁ መሰለኝ። በጣም ተከራከራችሁ። እና ሃይማኖት ለምን ያስፈልጋል ከተባለ በተስፋ ለመኖር ነው። ሃይማኖት ካለን ስንጸልይ ምን እንላለን? ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እንላለን። ስለዚህ ሶስተኛ ሃይማኖት ለምን ያስፈልጋል ከተባለ በተስፋ ለመኖር። አራተኛ ሃይማኖት ለምን ያስፈልጋል ከተባለ ታምር ለመስራት። ምን ለመስራት? ታምር ለመስራት። የእውነት ታምር ያለ ሃይማኖት ማድረግ አይቻልም። የምን ታምር? የእውነት ነው ያልኳችሁ። የውሸት ታምር አለ ታውቃላችሁ? የውሸት ከአጋንንት ጋር ተሻርካችሁ የምታደርጉት ታምር አለ። የቅዱስ ማርቆስ ወንጌል ምዕራፍ 16፣ የቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 እንዲህ ይላል። የቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 እንዲህ ይላል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በደንብ አስተውሉ። በስሜ አጋንንትን ያወጣሉ። በስሜ ምንን ያወጣሉ? በአዲስ ቋንቋ ይናገራሉ። እባቦችን ይይዛሉ። እባቦችን ያደርጋሉ? ይይዛሉ። የሚገድልም ነገር ቢጠጡ አይጎዳቸውም። ቅዱስ ጊዮርጊስን ተመልክታችሁት ከሆነ ምን አደረገ? መርዝ በጥብጠው ቢሰጡትም እንኳን ምን አደረገ? አማተበ። አይደለ? አማተበ። እንዳታማተቡ እንኳን ቢባሉ ምን ያደርጋሉ? አንዳንዶች አባቶች አንተ ከዚህ ብላ፣ እኔ ከዚህ በላለሁ፣ አንተ ከዚህ ብላ፣ አንተ ደግሞ ከዚህ ብላ ብለው ምን ሰሩ? እኛስ ሽሮ ሽሮ ሲሆን ጸሎቱ ረዘም ይላል አይደል? ስጋ ሲሆንስ አጭር ነው አይደል የሚሆነው? ከመቼው በስማም አለ ነው የሚባለው እኮ። አሁን እንደውም ጾም ተፈታ እና ለሽሮና ለስጋ የሆነ ጸሎት አለን አይደል? ለሽሮ ሲሆን እቺ ጸሎት፣ ለስጋ ደግሞ ሲሆን ብለን የመደብናት አለች። ስለዚህ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። ያለ ሃይማኖት እውነተኛ ተአምር ማድረግ አይቻልም ማለት ነው። ስለዚህ ሃይማኖት ለምን ያስፈልጋል ከተባለ አራተኛ ተአምር ለመስራት፣ አምስተኛ ሃይማኖት ለምን ያስፈልጋል ከተባለ የመንፈስ ቅዱስን ጸጋ ለመቀበል። የማንን ጸጋ ለመቀበል? ከመንፈስ ቅዱስ የሚገኘውን ጸጋ ስጦታ መቀበል የምንፈልግ ከሆነ ምን ሊኖረን ይገባል? ሃይማኖት ሊኖረን ይገባል። ሃይማኖት ሊኖረን ይገባል። ይህንን ከተነጋገርን ቀጥሎ ደግሞ ሃይማኖትና የሚያምኑ ፍጥረታትን እንመልከት። እግዚአብሔር ስንት ፍጥረት ነው የፈጠረው? እግዚአብሔር ስንት ፍጥረት ነው የፈጠረው? 22። እግዚአብሔር የፈጠረው ፍጥረት 22 አይደለም። ትልቅ X። እግዚአብሔር 22 ስነ ፍጥረት አልፈጠረም። ታዲያ ስንት ነው በሉ እንጂ። ታዲያ ስንት ነው በሉ። እግዚአብሔር የፈጠረውን ፍጥረት ፍጡር ተናግሮ ሊፈጽሙ አይችልም። ነገር ግን አባቶቻችን በየወገኑ በየወገኑ ብዙን አንድ ብዙን አንድ አድርገው ሲቆጥሩት ነው 22 የሆነው። እና እግዚአብሔር የፈጠረው ፍጥረት 22 አይደለም። 22 ማለትማ እኮ 1 2 3 4 በቃ አለቀ። አይደለም፣ 22 አይደለም። እግዚአብሔር የፈጠረው በየወገኑ ሲቆጠር ስንት ነው? በየወገን ነው። በየወገን ነው። የአሳ ዝርያ ራሱ እኮ በጣም ብዙ እኮ ነው። ከ35,000 በላይ የአሳ ዝርያዎች እኮ አሉ። እና 22 አይደለም፣ ግልጽ ነው። 22 ሲባል እንዴት ነው? በየወገኑ ሲቆጠርና ብዙን አንድ ብዙን አንድ ተደርጎ ሲቆጠር ነው። ሁሉም ፍጥረታት ፈጣሪያቸውን ቢያውቁም ከ22ቱ ፍጥረታት ሃይማኖት የሚያስፈልጋቸው ሰውና መላእክት ብቻ ናቸው። ይህም የሆነበት ምክንያት ምንድነው ከተባለ ማወቅ ያለባችሁ ሁሉም ፍጥረታት ማንን ያውቃሉ? እግዚአብሔርን ያውቃሉ። ፀሐይ አምላኳ እኮ እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ ስላወቀች እኮ ነው በተራቆተበት ሰዓት ላይ ፀሐይ ምን ሆነችው? ፀሐይ ምን ሆነችው? የጨለመችው። ጨረቃ ምን ሆነችው? ደም የመሰለችው። መርከቡን ማዕበሉ ሲያውከው ጸጥ በል ሲለው ማዕበሉ ጸጥ ያለው አምላኩ እንደሆነ እኮ ስላወቀ ነው። አምላኩ እንደሆነ ስላወቀ ነው። ሃይማኖት የሚያስፈልጋቸው ግን ማንና ማን ብቻ ናቸው? ሰውና መላእክት ናቸው። ይህም የሆነበት ምክንያት አንደኛ ግዕዛነ አእምሮ ወይም እውቀት የተሰጣቸው በመሆኑ ነው። የመጀመሪያው ምክንያት ግዕዛነ አእምሮ ወይም እውቀት የተሰጣቸው በመሆኑ ነው። ግዕዛነ አእምሮ ወይም እውቀት የተሰጣቸው በመሆኑ የሚያስተውሉ፣ የሚያውቁ፣ የሚናገሩ በመሆናቸው አንድ። ሁለተኛ ሞት የማያሸንፈው ባህሪ ይዘው በመገኘታቸው ነው። ሞት የማያሸንፈው ባህሪ ይዘው በመገኘታቸው ነው። መላእክት ፍጹም የማይሞቱ፣ ሰው ደግሞ የማትሞት ነፍስ ያለችው በመሆኑ ነው። አባቶቻችን ሲናገሩ ሶስት አይነት ህይወት አለ ይላሉ። እግዚአብሔር በሉሽ፣ እግዚአብሔር በፈጠረው ፍጥረት መካከል ሶስት ህይወት አለ። እነርሱም ምንድን ናቸው ከተባለ እንመልከት። አንደኛ ህይወተ እንስሳት ነው። የእንስሳት ህይወት አለ። የእንስሳት ህይወት የሚባለው በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል። ሁለተኛው ህይወተ መላእክት ነው። የመላእክት ህይወት በተፈጥሮ ይሰጣል፣ እንደተሰጠ ለዘላለም ይኖራል። ይሄ የመላእክት ህይወት ነው። መላእክት ይሞታሉ? አይሞቱም። ሶስተኛው ህይወት ደግሞ ህይወተ ሰብ ነው። የሰው ህይወት ደግሞ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳል። ድገሞ፣ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ዘጉባኤ ይመለሳል። ሙታን ሁሉ በሚነሱበት ጊዜ ያ ህይወት መልሶ ይሰጣል ማለት ነው። መልሶ ይሰጣል። ስለዚህ ግዕዛነ አእምሮ እውቀት ያላቸው ሞት የማያሸንፈው ባህሪ ይዘው በመገኘታቸው ምክንያት ከእግዚአብሔር ጋር በመጣላት ወደ ሲኦልና ወደ ገሃነም እንዳይወርዱ ሃይማኖትና ምግባር ማንና ማን ያስፈልጋቸዋል? ሰውና መላእክት ያስፈልጋቸዋል። ለምን ከተባለ ሰውና መላእክት የዘላለማዊ ህይወት ተስፈኞች ስለሆኑ ናቸው። ዘላለማዊ ህይወት ያላቸው ማንና ማን ብቻ ስለሆኑ? ሰውና መላእክት ብቻ ስለሆኑ። ምዕመናን ምን አላቸው የሚለውን እንመልከት። ምዕመናን ምን አላቸው? ምዕመናን ሶስት ነገር አላቸው። የሚያምኑ ማንና ማን ናቸው? እሺ፣ ማንና ማን ናቸው? ሰውና ስለዚህ ሰውና መላእክት ምን አላቸው? ሶስት ነገር አላቸው። አንደኛ ነፃ ፈቃድ አላቸው። ምን አላቸው? ነፃ ፈቃድ አላቸው። በደንብ አስተውሉ። እግዚአብሔር ማንንም አስገድዶ ጽድቅ አያሰራም። ሰይጣንም ማንንም አስገድዶ ኃጢአት አያሰራም። በአዳም ህይወት ላይ እንመልከት። እግዚአብሔር አምላክ ለአዳም ሶስት እጽዋትን ሰጠው። አንደኛው ዕፀ ወገነት ነው፣ የገነት እጽዋት ነው። ሁለተኛው ዕፀ በለስ ነው። ሶስተኛው ዕፀ ህይወት ነው። ዕፀ ወገነትን ብላ ብሎታል። ዕፀ በለስን አትብላ ብሎታል። ዕፀ ህይወትን ደግሞ ብላምም አትብላምም አላለው። እንመልሰው በሌላ ትርጉም፣ ዕፀ ወገነትን ሊመገበው፣ ዕፀ በለስን ሊጠብቀው፣ ዕፀ ህይወትን ደግሞ 1000 ዓመት ኖሮ ሊታደስበት እግዚአብሔር ለአዳም ስንት እጽዋትን ሰጠው? ሶስት እጽዋትን ሰጠው። እግዚአብሔር ሶስት እጽዋትን ከሰጠው በኋላ ይችን ዕፀ በለስ እንዳትበላ፣ በበላ ቀን የሞት ሞትን ትሞታለህ አለው። ስለዚህ እግዚአብሔር በቀላል ቋንቋ ዕፀ በለስን ከበላ ትሞታለህ አለው። ዲያብሎስ ደግሞ ምን አለው? በእባብ አድሮ ዕፀ በለስን ከበላ ምን ትሆናለህ አለው። ክፉና ደግን ማወቅ የምትችል በቀላል ደግሞ አምላክ ትሆናለህ አለው። እግዚአብሔር ትሞታለህ አለው። ሰይጣን ደግሞ ምን አለው? ምን አለው? አምላክ ትሆናለህ አለው። አዳም ነፃ ፈቃድ አለው ወይስ የለውም?
አሁን አስተውሉ። እግዚአብሔር ዕፀ በለስን እንዳይበላ አዳምን መከልከል ይችላል ወይስ አይችልም? ይችላል። ነገር ግን ለምን አልከለከለውም ከተባለ እግዚአብሔር አዳምን የፈጠረው ነፃ ፈቃድ ያለው አድርጎ ነው። እግዚአብሔር ወደን እንድናመልከው ነው እንጂ አስገድዶ እንድናመልከው ማድረግ አይፈልግም። ስለዚህ አዳም ከሱ ጋር መሆን ካልፈለገ መብቱ ነው፣ ነፃ ፈቃድ አለው። ከሱ ጋር መሆን ከፈለገም ደግሞ ደስ ይለዋል። እና አዳም ነፃ ፈቃድ ስላለው ወደ ወደደው ሊያደርግ ነው ማለት ነው። ወደ ወደደው ሊያደርግ ነው። ስለዚህ የመጀመሪያው አዳም ነፃ ፈቃድ አለው። መላእክትም እኮ ነፃ ፈቃድ አላቸው። መላእክት ምን አላቸው? እግዚአብሔር ማወቅ ያለባችሁ ሰይጣንን አልፈጠረም። እስኪ በሉ፣ እግዚአብሔር ሰይጣንን አልፈጠረውም። እግዚአብሔር የፈጠረው ሳጥናኤልን ነው። አሁን ያለውን አይደለም የፈጠረው እኮ። እግዚአብሔር የፈጠረው ሳጥናኤልን ነበረ። ቅሩበ እግዚአብሔር፣ ለእግዚአብሔር የቀረበ አድርጎ ነበር የፈጠረው። መልአክ አድርጎ ነበር የፈጠረው። ቅዱስ መልአክ አድርጎ ነበር የፈጠረው። ሳጥናኤል ግን ነፃ ፈቃዱን ተጠቅሞ ምን ሆነ? ሰይጣን ሆነ። ወደቀ፣ ወደቀ። እግዚአብሔር የፈጠረው ሳጥናኤልን ነው። ሳጥናኤል ግን ነፃ ፈቃዱን እግዚአብሔርን ለማምለክ ሳይሆን ራሱ እንዲመለክ በመጠቀሙ ምክንያት ምን ሆነ? ሰይጣን ሆነ። የወደቀ ሆነ። እርኩስ መንፈስ ሆነ። እርኩስ መንፈስ ሆነ። ስለዚህ ነፃ ፈቃድ አለ። ሰው ለአንድ ነገር ተገዥ የሚሆነው ወዶ ፈቅዶ ነው። ወዶ ፈቅዶ ነው። አዳም ዕፀ በለስም መብላትም አለመብላትም ይችላል። ለምን? ነፃ ፈቃድ ስላለው። እናንተም መዝፈንም መዘመርም ትችላላችሁ። ለምን? ነፃ ፈቃድ ስላላችሁ። ሁለተኛ ምርጫ አለው። ምን አለው? ምርጫ አለው። አዳም ዕፀ በለስም መብላትም ይችላል፣ አለመብላትም ይችላል። ሰይጣን ነጋዴ ነው። እቃ ስትገዙ ግን ተጠንቀቁ። ስለዚህ ምርጫ ማለት በተሰጠን ነፃ ፈቃድ ይጠቅመናል የምንለው መርጠን እንድንሰራ መብቱ ተሰጥቶናል ማለት ነው። መብት አለ፣ መብት አለ። ማንም አያስገድደንም፣ ማንም አያስገድደንም። እስኪ ጥያቄ ልጠይቃችሁ። ሰው በህይወት ለመኖር ከሚከተሉት መካከል አንዱ ያስፈልገዋል። ሰው በህይወት ለመኖር ከሚከተሉት መካከል አንዱ ያስፈልገዋል። ሀ አየር፣ ምን ይጠበቃችሁ? ምን ይጠበቃችሁ? ለይጠበቃችሁ ነው። ስለዚህ አንድ ነገር ምርጫ የሚባለው ከስንት በላይ ከሆነ ነው? ከአንድ ነገር በላይ ከሆነ ነው። እግዚአብሔር አምላክ አንድ ነገር ብቻ ፈጥሮ ነፃ ፈቃድ ሰጥቻለሁ ቢል ቀልድ ነው የሚሆነው። ሶስተኛና የመጨረሻ ኃላፊነት ነው። ሰው ነፃ ፈቃዱን ተጠቅሞ ለመረጠው ምርጫ ኃላፊነቱን የሚወስደው ማን ነው? ማን ነው? ራሱ በሉ፣ ራሱ ነው። አዳም እግዚአብሔርና ሰይጣን ያቀረቡለት ሐሳብ ነበረ። እግዚአብሔር አትብላ ብሎት ነበረ። ሰይጣን ደግሞ ብላ ብሎት ነበረ። የማን ሐሳብ ተቀበለ? የሰይጣንን ሐሳብ ተቀበለ። መርጦ በላ። ሲበላ ኃላፊነቱን ማን ወሰደለት? ሰይጣን ወሰደለት? ወሰደለት? እባብ ወሰደለት? አልወሰደለትም። ማን የወሰደው? ራሱ። ስለዚህ አንተም ዘፈን ያዋጣኛል ብለህ ከመረጥክ ኃላፊነቱን የምትወስደው ማን ነህ? አንተ ነህ ማለት ነው። ስለዚህ ምዕመናን ምን አላቸው? አንደኛ ምን አላቸው? ነፃ ፈቃድ፣ ሁለተኛ ምርጫ፣ ሶስተኛ ኃላፊነት አላቸው ማለት ነው። ኃላፊነት አላቸው። ምዕራፍ 2 ሀልዎተ እግዚአብሔር። ምዕራፍ 2 ሀልዎተ እግዚአብሔር፣ existence of God፣ ሀልዎተ እግዚአብሔር ወይም የእግዚአብሔር መኖር ወይም existence of God። የቃሉን ትርጉም እንመልከት። ሀልዎት ማለት ሀለወ በሀሌታው ሀ ሀለወ ኖረ ከሚለው የግዕዝ ግስ የተገኘ ሲሆን መኖር ማለት ነው። ሀልዎት ማለት ሀለወ ኖረ ከሚል የግዕዝ ግስ የተገኘ ሲሆን መኖር ማለት ነው። ሀልዎተ እግዚአብሔር፣ የእግዚአብሔር መኖር በብዙ መንገድ የታወቀ የተገለጠ ነው። ሰሪ ከሌለ ስራ ሊኖር አይችልም። ፈጣሪ ከሌለም ፍጡር ሊኖር አይችልም። ህንፃ ካያችሁ ምን አለ ማለት ነው? አናጺ አለ ማለት ነው። አናጺ አለ ማለት ነው። መጽሐፍ ካያችሁ ምን አለ?
አለ ማለት ነው። ፍጥረት ካለም ምን አለ? ፈጣሪ አለ ማለት ነው። ፈጣሪ አለ ማለት ነው። የፈጣሪ መኖር ምስክሮች፣ የፈጣሪ መኖር ምስክሮች አንደኛ ስነ ፍጥረት። ስነ ፍጥረት የማይታየውና የማይዳሰሰው አምላክ በሚታይና በሚዳሰሰው ስራ ወይም ደግሞ ስነ ፍጥረት ራሱን ስለገለጠ ለፈጣሪ መኖር አንዱ ምስክር ስነ ፍጥረት ነው። ስነ ፍጥረት እንግዲህ የፈጣሪ መኖር የሚያስረዳው በሁለት ወገን ነው። አንደኛ ከፍጥረታት መካከል በራሱ የተፈጠረ በራሱም ላይ ብቻውን ሙሉ ስልጣን ያለው ፍጥረት አለመኖሩ ነው። ከፍጥረታት መካከል በራሱ የተፈጠረ በራሱም ላይ ብቻውን ሙሉ ስልጣን ያለው ፍጥረት አለመኖሩ። እግዚአብሔር የለም ብለን መናገር የምንችለው እኔ ራሴን አምጥቻለሁ ማለት ስንችል ነው። እኔ ራሴን አላመጣውም ካልኩ ያመጣኝ አካል አለ ማለት ነው። እኛ አሁን የተወለድነው ከማን ነው? ከእናትና ከአባቶቻችን አይደለ? በጣም ጥሩ። እናትና አባቶቻችን ደግሞ የተወለዱት ከማን ነው? ከእናትና ከአባቶቻቸው ጋር አይደለ? እናትና አባቶቻቸው ደግሞ የተወለዱት ከማን ነው? እሺ፣ እናትና አባቶቻቸው ሲተወለዱት፣ እሺ፣ እንዲህ እያልን ብንሄድ ማን ጋር እንደርሳለን? አዳምና ሔዋን ጋር አይደለ? እሺ፣ አዳምና ሔዋንንስ ደግሞ ያመጣቸው ማን ነው? በቃ ጨረስን ማለት ነው። ስለዚህ ከፍጥረታት መካከል በራሱ የተፈጠረ በራሱም ላይ ደግሞ ብቻውን ሙሉ ስልጣን ያለው ፍጥረት አለመኖሩ፣ ይሄ እንግዲህ አንድ ምስክር ነው። ይህ እንግዲህ ለተፈጠረው ፍጥረት ሁሉ አስገኚ ፈጣሪ በተፈጠረውም ፍጥረት ላይ ስልጣን ያለው ኃይል እንዳለ ያሳየናል። መጽሐፈ ጥበብ ምዕራፍ 13 ከቁጥር 1 እስከ 4 እንዲህ ይላል። መጽሐፈ ጥበብ ምዕራፍ 13 ከቁጥር 1 እስከ 4 እንዲህ ይላል። እግዚአብሔርን የማወቅ አጎዳደል በልቦናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና፣ በእኒህ በሚታዩ ፍጥረቶች በዚህ ዓለም ያለ እርሱን ያውቁ ዘንድ ተሳናቸው። ስራውንም እያዩ እኒህ ፈጣሪያቸውን አላወቁም። ስራውን እያዩ ማን አላወቁም? ፈጣሪያቸውን አላወቁም። ምክንያቱም ፍጥረት ካለ ምን አለና? ፈጣሪ አለና። ፈጥኖ የሚነፍስ ነፋስንና እሳትን የሚዘሩ ከዋክብትንም ገንትቶ የሚሄድ ውሃን ለዓለሙ ሊያበሩ የተፈጠሩ ከዋክብትንና ፀሐይን አማልክት አስመሰሏቸው እንጂ ፈጣሪያቸውን አላወቁም ይላል። እና እግዚአብሔር የፈጠራቸውን ፍጥረት አይተው እነሱን የፈጠራቸው አካል አለ ማለት ሲገባቸው ጭራሽ እሱ የፈጠራቸውን ፍጥረታት ምን ማድረግ ጀመሩ? አማልክት አድርገው ማምለክ ጀመሩ ይላል። አማልክት አድርገው ማምለክ ጀመሩ። ፀሐይን፣ ጨረቃን፣ ከዋክብትን ማምለክ ጀመሩ። ሁለተኛው በተፈጠረው ፍጥረት መካከል ያለው አብሮ የመኖር ስምምነት ነው። እኛ የተቃጠለ አየር እናስወጣለን አይደል? ስሙ ምን ይባላል? ካርቦን ዳይኦክሳይድ ይባላል አይደል? ካርቦን ዳይኦክሳይድ እናስወጣና ከእጽዋት የምናገኘውን ኦክሲጅን ምን እናደርጋለን? እናስገባለን አይደል? እናስገባለን ወይስ አናስገባም? እናስገባለን። ከኛ ደግሞ እነማን ይወስዳሉ? ካርቦን ዳይኦክሳይዱን እጽዋት ይወስዳሉ አይደል? እንዴት ነው? አስበንበት ነው? እጽዋትስ አስበውበት ነው? በቃ ለሰዎች እኮ መላክ አለብኝ፣ በሉ እንግዲህ ተቀበሉ፣ receive አድርጉ እያሉ ነው? አይደለም እኮ፣ እንደዛ ሆኖ አይደለም። እኛስ ስናስወጣ እንዴት ነው? አሁን ካርቦን ዳይኦክሳይድ እየወጣ ነው። አሁን ኦክሲጅን እየገባ ነው። በሉ እንግዲህ እንዳትጋጩ እንዳትጋጩ እያልን ነው እንዴ የምናስገባቸው? አይደለም እኮ። ይሄ ስርዓት የሰራው ማን ነው? እግዚአብሔር ነው። አንዳችን ያለ አንዳችን እንዳንኖር አድርጎናል። ስለዚህ በተፈጠረው ፍጥረት መካከል ያለው አብሮ የመኖር ስምምነት ይሄ እንግዲህ ለፈጣሪ መኖር አንድ ማስረጃ ነው። ፍጥረታትን ፈጥሮ በስርዓት የሚያስተዳድር ኃይል ወይም አምላክ እንዳለ ያስረዳል ማለት ነው። አምላክ እንዳለ ያስረዳል። ቅዱሳት መጻሕፍትም እንግዲህ በስነ ፍጥረት የፈጣሪ ሕልውና የሚታወቅ መሆኑን ይመሰክራሉ። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ። ከዓለም መፈጠር በፊት የማይታይ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል። ለፍጥረቱ በፍጥረቱ ይታወቃል። ስለዚህ እግዚአብሔር ለእኛ የታወቀልን በምንድን ነው? በፍጥረቱ በኩል ነው። ሮሜ ምዕራፍ 1 ቁጥር 20። ሮሜ ምዕራፍ 1 ቁጥር 20።
ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ ምዕራፍ 11 ቁጥር 3 ላይ እንዲህ ይላል፣ ዓለም በእግዚአብሔር ቃል እንደተፈጠረ የሚታየውንም ነገር ከማይታየው እንደሆነ በእምነት እናውቃለን ይላል። የምናየው ዓለም ከማይታየው ከእግዚአብሔር እንደሆነ እናምናለን ይላል፣ እናውቃለን ይላል። ዕብራውያን ምዕራፍ 11 ቁጥር 3። ዕብራውያን ምዕራፍ 11 ቁጥር 3። መጽሐፈ ኢዮብ ምዕራፍ 12 ከቁጥር 7 እስከ 9ም ይህን የሚያስረዳ ነው። እናንተ ቤት ስትገቡ አንብቡት። መጽሐፈ ኢዮብ ምዕራፍ 12 ከቁጥር 7 እስከ 9 አንብቡት እናንተ። መዝሙር 18 ቁጥር 1፣ መዝሙር 18 ቁጥር 1፣ መጽሐፈ ኢዮብ ምዕራፍ 12 ከቁጥር 7 እስከ 9፣ መዝሙር 18 ቁጥር 1፣ መዝሙረ ዳዊት መዝሙር 18 ቁጥር 1፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል እንዲል። ሰማያት የማንን ክብር ይናገራሉ? የእግዚአብሔርን ክብር ይናገራሉ። ቅዱስ ዮሐንስ አፈወርቅ ይሄንን ሲተረጉም ሰማይ ይላል በሁሉ ቋንቋ ሰባኪ ነው ይላል። ሰማይ በሁሉ ቋንቋ ምንድን ነው? ሰባኪ ነው። ሰማይ መልካም ነው ነው አይደለም? ሰማይ ያስጠላል? ያ መልካም ነው አይደል? ምን ብሎ ይሰብካል? እኔን የፈጠረኝ አምላክ እግዚአብሔር ምንድን ነው ይላል? መልካም ነው ይላል። ሰማይ መልካም ነው፣ እግዚአብሔርም መልካም ነው። ሰማይ የሌለበት ቦታ አለ? የለም። እግዚአብሔርም የሌለበት ቦታ የለም ብሎ እንግዲህ በተፈጥሮ ያስረዳል፣ እግዚአብሔርን ክብር ይናገራል ማለት ነው። በስነ ፍጥረት ተመራምረው ያመኑ እንግዲህ በጣም ብዙ ናቸው። ከዚያው ግን ከቀደሙ ሰዎች አብርሃም፣ ከኋላ ሰዎች ደግሞ ኢትዮጵያዊው አባ ሙሴ ጸሊምን መጥቀስ ይቻላል። ከዚህ ቀጥሎ ያለውም በሚቀጥለው ክፍለ ጊዜ እንመለከታለን ማለት ነው። ያስተማረን የመከረን ልዑል አምላክ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ቆይ።